ውድ ቤተሰቦችና ታዳሚያን፣ ጸጋዬ አብራር ነኝ። ይህ የኔ የዩቲዩብ ቻናል ነው። የተለያዩ የጥበብ ስራዎችን በጋራ ቆይታ የምናደርግበት፣ የመማማሪያ፣ የመዝናኛ፣ ጥሩ ጊዜ የምናሳልፍበት ቻናል ነው። ውድ ቤተሰቦች፣ ተጨማሪ የጥበብ ስራ ለምትሹና እንዲሁም ደግሞ በዚህ ቻናል ቤተኛ መሆን ለምትፈልጉ subscribe አርጋችሁ ቤተሰብ እንድትሆኑ ጋብዛለሁ። እንዲሁም ደግሞ እንደተለመደው ከጎን ያለችውን የደወል ምልክት ብትጫኑ ሁልጊዜም የምጭናቸው የጥበብ ስራዎች በትኩስነታቸው ወደ እናንተ እንዲደርሱና ጥሩ ቆይታ እንድናደርግባቸው ያግዛል። መልካም ጊዜ ውድ ቤተሰቦች። ሰላም ጤና ፍቅር ውድ በመላው ዓለም ለምትገኙ የዩቲዩብ ቻናል ቤተሰቦች ለእናንተ ይሁን። ውድ ቤተሰቦች፣ ጽኔ ጸጋዬ አብራር ነኝ። እንግዲህ ለተወሰኑ ሳምንታት በመጠነኛ የጤና እክል ምክንያት ሳንገናኝ ቆይተናል። አሁን ላይ ከሞላ ጎደል በጣም በጥሩ ሁኔታ ላይ ይገኛለሁ። እግዚአብሔር የተመሰገነ ይሁን። አስባችሁ ተጨንቃችሁ ለጻፋችሁልኝ፣ ሀሳብ አስተያየታችሁ ላደረሳችሁኝ፣ ለደወላችሁ ለሁላችሁም በያላችሁበት እንግዲህ ሰላሙን ጤናውን እመኝላችኋለሁ። ዛሬ በአዲስ ስራ ነው ማገኛችሁ። ከዚህ ቀደም እንግዲህ በርካታ እጅግ የወደዳችኋቸው ድርሰቶቹን አድርሼላችኋለሁ። ጸሐፊ ዘሪሁን ገመቹ። ዛሬ ደግሞ ሁለቴ ሳፈቅር የተሰኘ እንግዲህ ምጥን ያለ ወጥ የሆነ በዛሬው ክፍል እንደዚሁ ጥሩ ጊዜ የሚሰጠና የሚጠናቀቅ ሌላ ስራ ይዤን የመጣሁት ጥሩ ጊዜ እንደሚሰጣችሁ ባለሙሉ ተስፋ ነኝ። ውድ ቤተሰቦች፣ እንግዲህ ከወደዳችሁት like ማድረግ፣ ሀሳብ አስተያየት እንዲሁ በስፋት መስጠት ይጠበቃል። መልካም ጊዜ እመኝላችኋለሁ ውድ ቤተሰቦች። ሁለቴ አፍቅሬ ምን ገጠመኝ? እስኪ ከመጀመሪያው እንጀምር። ብዙ ፎቆችና ብዙ ክፍሎች ያላቸው ትላልቅ ግቢዎች የሰው እጥረት አለባቸው። ግቢ አልባ ያዘመሙ ጠባብ ባለ አንድና ሁለት ክፍል ቤቶች ግን በሰው ብዛት የተጨናነቁ ናቸው። አዲስ አበባችን እንዲህ ሆናለች። ይህን ያለችው ያፈቀርኳት ልጅ ነች። ምዕራባዊት ትባላለች። ምዕራባዊትን ያገኘኋት ብሔራዊ አካባቢ ነው። የሚነበብ መጽሐፍ ሳስስ አንድ አነስተኛ መጽሐፍ መደብር ውስጥ ስትሸጥ እንደዚህ የሚባል መጽሐፍ አለሽ ብዬ የሆነ የአንድ መጽሐፍ ርዕስ ጠርቼ ጠየቅኳት። አለኝ፣ ግን ለምን ፈለግከው? አልገባኝም። ልገዛሽ ነው። እሱ ማለት ገዛኝ ነው። ለምን ልትገዛው ፈለክ ነው ጥያቄ። ለምንስ ብፈልገው አንቺ ምን ይመለከትሻል? ካለሽ ሽጭልኝ፣ ከሌለሽ የለም በይኝ። ስኳር ወይ ሳሙና አይደለም የምትገዛው፣ መጽሐፍ ነው። መጽሐፍትን ደግሞ ሳያነቡ የሚያነቡ ለመምሰል ታቅፏቸው የሚዞሩ ኮንቶች እጅ እንዲገባ አልፈልግም። ይኸውልህ ከዛ አካባቢ በመደዳ መጽሐፍ ቤቶች አሉ። ካላቸው ምክንያት ሳይጠይቁ ይሸጡላል። ደህናው ብላ አሰናበተችኝ። እየተገረምኩባትም እያጉረመረምኩም ጥያት ወደ ጠቆመችኝ ቦታ ጉዞ ጀመርኩ። ሙዴን ስለከነተችው ተረጋግቼ ልገዛ አልቻልኩ። ሐሳቤን ቀይሬ ወደ ሰፈሬ ተመለስኩ። ግን በአእምሮዬ አርግዣት መሰለኝ የተመለስኩት። ፈጽሞ ልረሳት አልቻልኩ። እንዲሁ በአእምሮዬ እየተጉላላች ስትረብሸኝ ውላ ስትረብሸኝ አደረች። በማግስቱ ጠዋት መጽሐፍ መደብር ስገኝ 2 ሰዓት አልሞላም ነበር። አልከፈተችም። እዛው በረንዳ ላይ ቁጭ ብዬ ጠበቅኳት። ከ30 ደቂቃ በኋላ መጣች። ከፈተች። ደህና አደርሽ? አዎ አድሬያለሁ። እንደዛ አይባልም። ፊቷን ቋጥራ ተመለከተችኝና ማሙሽ እንዴት ይባላል ብሎ ነው ያስጠኑ። ንቀትም ብስጭትም በሚታይበት መንፈስ ነው እንዲህ የምትለኝ። አልተናደድኩባትም። ይልቅም ጤነኝነቷን ወደ መጠራጠር አዘነበልኩ። እንዴት እስካሁን ከስራ መደብሯን ሳትዘጋ የሚል ጥያቄ በውስጥ የተፈጠረ። ፈጽሞ የነጋዴ መንፈስ አልፈጠረባትም። እዛው ቆሜ አንድ ሽበት የወረራቸው ደስ የሚል ግርማ ሞገስ ያላቸው ግን ደግሞ ጎስቆል ያሉ አዛውንት መጡ። ደህና አደርሽ አለሜ። ደህና አደሩ። እንዴት ነዎት? ጤናዎትስ?
እኔን ካስተናገደችኝ በጣም ተቃራኒ በሆነ መንፈስ እየተፍለቀለቀችና እየፈገገች በጋለ ሰላምታ ተቀበለቻቸው። ሰው እንዴት እንዲህ ሁለት ገጽ ይኖረዋል? ሰላም ነኝ ልጄ፣ ይመስገነው። እኔ እኮ ሲጠፉብኝ ያመሞት መስሎኝ ሰግቼ ነበር። አይ ደህና ነኝ። ባለፈው የሰጠሽኝ መጽሐፍ ስለመሰጠችኝ ከቤት መውጣት አልቻልኩም። ለዛ ነው የጠፋሁብሽ። ጨረሱት? ጨረሱት። ሁለት ጊዜ ነው ደግሜ ያነበብኩት። አሁንም አንድ የምደግመው ይመስለኛል። ስለወደዱት ደስ ብሎኛል። አሁንም ያዘጋጀሁልዎት መጽሐፍ አለች ብላ ከተቆለሉት መጽሐፍቶች ጀርባ እጇን ሰደደችና አንድ ልባሱ አርጀት ያለ መጽሐፍ አውጥታ ሰጠቻቸው። በመንሰፍሰፍ ተቀበሏትና ርዕሱን አገላብጠው ካነበቡ በኋላ እሷን ወደ ራሳቸው ጎትተው ወደ ግንባሯ ሳሟት። እንጀራ ከጤና ይስጥሽ። ይገባሻል አይደል? የምኖረው እንዲህ አይነት ድንቅ መጽሐፍቶችን ለማንበብ ነው። እነዛን ደግሞ ከዚህም ከዛም ብለሽ የምትለግሽኝ አንቺ ነሽ። ስለዚህ ለእድሜ መርዘም ምክንያት ነሽ። በይቻው ደህና ቆይልኝ ብሏት መጽሐፉን ይዘው ፊታቸውን አዙሮ መንገዳቸውን ቀጠሉ። ያን ሁሉ የሚገርም ምልልስ እዛው ስራቸው ቆሜ ስታዘብ ሁለቱም ከቁብ አልቆጠሩኝም ነበር። ሂሳብ እኮ አልሰጡሽም ረስተው መሰለኝ አልኳት ሳይከፍሏት መሄዳቸውን ስለታዘብ። ሰጡኝ እኮ ግንባሬን ሲስሙ አላየህም ብላ ኩም አረገችኝ። ይገርማል ግን ደስ የሚሉ አዛውንት ናቸው። የሚያነብሱ እወዳለሁ። እንደው ትኩረቷን ብስብ እየተናገርኩት ንግግር ነበር። ከመቀባጠር በፊት ማን መሆናቸውን ታውቃለህ? እኔ እንጃ በምን አውቃለሁ? ካለ ዛሬም አይቻቸው አላውቅ። ስማቸውን ስትነግረኝ ነዘረኝ። ከሰማይ የሚከብድ ስም ያላቸው ለኢትዮጵያ ብዙ የሰሩ ብዙ መጽሐፍ የጻፉ ታላቅ ደራሲ ናቸው። አፌን ያዝኩ። እሺ ምን ፈልገህ ነበር አለችኝ ኮስተር ብላ። አለሜ ሲሉሽ የሰማው መሰለኝ። አለምነሽ ነው እንዴ ስምሽ? አይደለም፣ ያ እሳቸው የሚጠቀሙበት በግላቸው ያወጡልኝ መጠሪያ ነው። ትክክለኛ ስሜ ምዕራባዊት ነው። ምዕራባዊት ምን ማለት ነው? ምዕራባዊት ያው ምዕራብ ማለት ነው፣ የምስራቅ ተቃራኒ ወይንም ምዕራብ ማለት የመጥለቅ፣ የመጥፋት፣ የመሞት ምሳሌ ነው አለችኝ። ታዲያ ትርጉም ከአንቺ ማንነት ጋር እንዴት ነው የሚገናኘው? ግራ ገብቶኝ ጠየኳት። በደንብ ይገናኛል። እኔም የሞት ወታደር ነኝ። ነገሮችን ማጥፋትና ማውደም ደስ ይለኛል። በተለይ ለወንዶች ጊንጣቸው ነኝ። የቀረቡኝን የአዳም ልጆች ሁሉ ለማውደም በየቀኑ በልቤ መርዝ ሳመነጭና ስነድፋቸው መኖር የበረሃ ጊንጥ አለችኝ። በጣም ፈራኋት። ሰውነቴ ከፈቃዴ ውጪ እስኪንቀጠቀጥብኝ ፈራኋት። ከዛው ፍራቻ ጋር በመደባለቅ ፍቅሯም ወደ ልቤ ሰርጎ ገባ። አፈቀርኳት እላችኋለሁ። ከዛ በኋላ እንደምንም የፈለኩትን መጽሐፍ ሸጠችልኝና ይዤ ሄድኩ። አፍቅሬያታለሁ አላልኳችሁም? በማግስቱ ተመለስኩ። ሰላም ነሽ ምዕራባዊት? ምን ልታዘዝ አለችኝ ሰላምታዬን ችላ ብላ። በአንድ ቀን የረሳችን መሰለኝ። አፌ ላይ የመጣልኝን መጽሐፍ እንድትሰጠኝ ጠየኳት። ትናንት የገዛውን ጨረስከው? ደስ አለኝ። አልረሳችኝም ማለት ነው። አዎ ጨርሼዋለሁ። በጣም ስለመሰጠኝ ሌሊቱን ሳነበው ነው ያደርኩት። እስኪ ታሪኩን አሳጥረህ ባጭሩ በ10 ደቂቃ ውስጥ ንገረኝ ብላኝ ረፍ። እኔ እኮ ከ300 ገጽ ውስጥ ገና 120 ገጽ ብቻ ነው ያነበብኩት። እስኪ ምን አስዋሸኝ? አይኖቼ ፈጠጡ፣ ግንባሬን ሁሉ በዛ በጠዋት አላበኝ። በቃ አላነበብኩም፣ ስትጨርሰው ና። ስላፈርኩ አልተከራከርኳትም። ሹክክ ብዬ ከስሯ ሄድኩ። እንዲህ እንዲህ እያልኩ ምዕራባዊትን በጣም እየቀረብኳት ስትስቅልኝ እየተደሰትኩ ስትኮሳተርብኝ እየተሸማቀቅኩ ግንኙነታችን ከዕለት ዕለት እየጠነከረ መጣ። ከሳምንት በኋላ እንደምንም ራሴን አበረታትቼ እራት ብጋብዝሽ ደስ ይለኝ ነበር ጠየኳት። እዛው መጽሐፍ መደብሯ ድረስ ሄጄ እራት አልፈልግም፣ ምሳ ግን በፈለከው ቀን ልትጋብዘኝ ትችላለህ። ስላልገባኝ እራቱን ለምን ጠላሹ? ማታ ማታ አይመችሽም? አይ እንደውም ከቀን ይልቅ ማታ ነው የሚመቸኝ። እና ታዲያ እራት አይሻልም? ምን መሰለ፣ ወንዶች እራት ስትጋብዙ ከራት በኋላ ያለው አልጋ ይናፍቃቸዋል። አሃ ከራት በኋላ ወደ አልጋ እንሂድ ይለኛል ብለሽ ፈርተሽ ነው? በፍጹም አልፈራውም፣ አልፈራም። ግን ምናልባት እንደዛ ብለህ ከጠየቀኝ እምቢ አልልህ። ያ ደግሞ ላንተ መጥፎ ነው። ያልጠበኩት መልስ ነው። አልገባኝም። ባይገባ ይሻላል ብላ ጭራሽ ጉጉቴን አናረችው። ግደለሽም እራት ይሻለኛል፣ እንደፈለክ በኋላ እንዳትጸጸት ብላኝ ተስማማች።
በቀጠሯችን ቀን በተቃጠርንበት ቦታ ካለኝ ልብሶች መካከል ምርጥ ነው ያልኩትን ለብሼ ዝንጥ ብዬ ተገኘሁ። እንዴት አምራ እንደምትመጣ ሳስብ ምን አይነት ቀሚስ ለብሳ እንደምትመጣ እየገመትኩ ሳለ መጣች። በጣም ይገርማችኋል፣ ቀን ለብሳ የነበረውን ሰማያዊ ጂንስ ሱሪ ከላይ ሐምራዊ ቀለም ያለው ቲሸርት እንደለበሰችበት ከቻለች። ግራ በጋባም ስሜቴን እዛው በውስጥ ያምቄ በፈገግታና በሞቀ ሰላምታ ተቀበልኳት። ምክንያቱም ምናልባት ከድህነቱ የተነሳ የራት ቀሚስ ላይኖራት ይችላል። አይደለም የራት ቀሚስ፣ ዝም ብሎ ተራ ቀሚስም ላይኖራት ይችላል። ካለባበሷ ወደ ራሷ ቀልቤን መለስኩ። ምን ፈልገውን አዘን ጨዋታችን ጀመርን። ከአንድ ሰዓት ቆይታ በኋላ ምዕራብ አፍቅሬሻለሁ መሰለኝ የውስጤን ነገርኳት እየተቅለሰለስኩ። ፍቅር በመሰለኝ የምትቀባጥረው ስሜት አይደለም፣ እርግጠኛ የሆንክ ቀን ንገረኝ አለችኝ ፍርጥም ብላ። ደንግጬ ንግግሬን ለማስተካከል ሞከርኩ። ማለቴ እውነት አፍቅሬሻለሁ። አሪፍ ነው ብላኝ ዝም አለች። ግራ ገባኝ። አንቺስ ምን ትያለሽ? ምኑን በተመለከተ? ምን አይነት አድርቅ ልጅ ነች? አፍቅሬሻለሁ አልኩሽ እኮ፣ የፍቅር ጓደኛዬ እንድትሆኚ እፈልጋለሁ። እሺ። እሺ ማለትማ በቃ ፍቅረኛሞች ሆነናል ማለት ነው። ያ ማለት ግን እኔም በማፍቀር ወደፊት በሚደርስብህ ጸጸት ኃላፊነቱ የራስህ ነው። ማስፈራሪያ ለጊዜው ችላ አልኩት። በጣም ነው የተደሰትኩት። እንዲህ በቀላሉ እሺ ትለኛለች ብዬ አልገመትኩም ነበር። ምዕራባዊት በጣም የማትተነበይ ልጅ ነች። ደቡብ ነች ሲሏት ሰሜን ትገኛለች። አኩርፋለች ብለው ሲጠብቁ በሳቅ ስትፈራርስ ያገኟታል። የምስራች ወሬ ከአንደበቷ ለመስማት ጆሮ ሲደቅኑ መርዶ ታረዳለች። በቃ ምዕራባዊት እንዲህ አይነት ግራ አጋቢ ነች። ይህ ግራ አጋቢነቷ መሰለኝ በፍቅሯ እንድነደፍ ያደረገኝ። ይህ በሆነ እንግዲህ በሳምንቱ ቤቷ ይዛኝ ሄደች። ጦር ኃይሎች ነው የሚገኘው። አንድ ግቢ ውስጥ ይዛኝ ገባች። ዘመናዊ ቪላ ቤት ነው። የቤቱም የግቢውም ይዘት ጠብቄ ከነበረው ፍጹም በተቃራኒ ነበር። ይባስ ብላ ወደ አንዱ ሰርቪስ ቤት ይዛኝ ትገባለች ብዬ ሳስብ ትልቁን ቤት ከፈተችልኝና ወደ ውስጥ አስገባች። በጣም የተደራጀ የሞጃ ቤት ነው። ቁጭ በል አለችኝ። ሰፊው ሳሎን መሃል ወዳለው ግዙፉ ሶፋ እያመለከተች ሄጄ ቁጭ አልኩ። ብቻሽን መስሎኝ ነበር፣ ለካ ከቤተሰብ ጋር ነው የምትኖሪው። አይ ብቻዬን ነው የምኖረው። እዚህ ሁሉ ቤት ውስጥ ለብቻሽ? ምን ነው ይሄ እኮ የኔ ብቻ ችግር አይደለም። ብዙ ፎቆችና ብዙ ክፍሎች ያሏቸው ትላልቅ ግቢዎች የሰው እጥረት አለባቸው። ግቢ አልባ ያዘመሙ ጠባብ ባለ አንድና ሁለት ክፍል ቤቶች ግን በሰው ብዛት የተጨናነቁ ናቸው። አዲስ አበባችን እንዲሆን አለች ብላ ተፈላሰፈችብኝ። ቤቱ ያንቺ ነው? አይደለም፣ የእናቴ ነው። ታዲያ እሳቸው የት ነው የሚኖሩት? ስዊድን። አሃ፣ አባትሽም እዛ ናቸዋ? አባቴ የት ነበር? ስለሱ እኔ እንጃ። አባት እንዳለኝ ራሱ እርግጠኛ አይደለሁ። ናስቲ ተነስ፣ ቤታችን ላስጎብኝ ብላ እየጎተተች በደረጃው ወደ አንደኛ ፎቅ ይዛኝ ወጣች። ይሄ እናቴ መኝታ ቤት ነው ብላ የመጀመሪያውን ክፍል ከፈተችና ሳንገባ ጎን ለጎን ቆመን ወደ ውስጥ አንጋጠን አየን። የተንጣለለ የንግስቶች መኝታ ቤት ነው የሚመስለው። እናትሽ በቅርብ ነው እንዴ ወደ ስዊድን የሄዱት? አይ ቆየች፣ 10 ዓመት አልፎታል። ግን በየዓመቱ ለአንድ ወር እረፍት ትመጣለች። እና በዓመት ለአንድ ወር ለሚኖሩበት ነው ይሄ ሁሉ ክፍል? መልስ አትመልስልኝ ወደሚቀጥለው ክፍል ይዛኝ ሄደች። ይሄ የኔ መኝታ ቤት ነው ብላ ይዛኝ ገባች። የክፍሉም ሆነ የአልጋው መጠን የእናቴ ነው ብላ ካሳየችኝ ያንሳል፣ ግን ውብ ነው። በቃ በቃ ተኙብኝ ተኙብኝ ይላል። በደንብ ቃኝቼ እንኳን ሳልጨርስ ወደሚቀጥለው ክፍል ይዛኝ ሄደች። ይሄ ደግሞ ምንድነው እያልኩ ተከተልኳት። ከፍታ ገባች። ተከተልኳት። እንዲህ አይነት ክፍል በኢትዮጵያ ደረጃ ሳይ የመጀመሪያ ነው። በፈረንጆቹ ፊልም ላይ ብቻ ነው የማውቀው። የኢትዮጵያ መሐንዲሶች የመኖሪያ ቤት ዲዛይን ሲሰሩ በጣም ሀብታም ለተባለ ሰው እንኳን ሲሰሩ የዓለም አቀፍ የዲዛይን ስታንዳርድ አንድም ሳያስቀሩ ያካትቱና library የምትለዋን ግን ይዘሏታል። የአስተዳደጋችን ውጤት ነው መሰለኝ። Library ትምህርት ተቋማት ውስጥ አልፎ አልፎ የከነማ መዝናኛ ማዕከሎች ውስጥ ብቻ መገኘት ያለበት ይመስለናል። በንባብ ያልበለጸገ ህብረተሰብ የወደፊት ዕጣ ፈንታው ውድቀት መሆኑን ዘንግተናል።
ወደ ነገሬ ልመለስና የሁሉ ያስቀባጠረኝ አሁን ምዕራባዊት ልታስጎበኘኝ ይዛኝ የገባችው ክፍል ከማስደመም በላይ ሆኖብኝ ነው። ክፍሉ 10 በ5 የሚሆን ስፋት ያለው ነው። እርግጠኛ ነኝ በዚህ መጠን የተደራጀና በአይነትም በብዛትም መጽሐፍ ያላቸው የኢትዮጵያ ሁለተኛ ደረጃ ትምህርት ቤቶች በቁጥር በጣም ጥቂት ቢሆኑ ነው። አለፍኳትና ወደ ውስጥ ዘልቄ ገባሁ። በተመስጦና በመደነቅ ዙሪያውን እየተሽከረከርኩ ማየት ጀመርኩ። ስትጨርስ ታችና kitchen ነኝ መክሰስ ልስራ ብላኝ ጥላኝ ሄደች። በሶስቱ ግድግዳዎች ተለጥፎ ከስር እስከ ላይ የተገጠገጠው መደርደሪያ ሙሉ በሙሉ በመጽሐፍ ተሞልቷል። እንደውም ከዛም ተርፎ ወለል ላይ አንድ ሶስት ቦታ የተደረደሩ መጽሐፍቶች አሉ። ይህን ሁሉ መጽሐፍቶች እንዴት አድርጋ ሰበሰበቻቸው? ገረመኝ። እኔ በቤቴ 150 የሚሆኑ መጽሐፍቶች አሉ። ነገር ግን እኔ ክፍል የገባው ሁሉ በስማም ይህን ሁሉ መጽሐፍ አንብበዋል እያሉ ይደነቁብኛል። አሁን ይሄን ሳይ አንድ መጽሐፍ እንኳን እንደሌለኝ ተሰማኝ። ከምን ያህል ቆይታ በኋላ እንደሆነ ባላውቅም እንደምንም ወጣውና ወደ ታች ወደ ማዕድ ቤት ወረድኩ። ምዕራባዊትን ፍለጋ ሳሎን የምግብ ጠረጴዛ ላይ ምግብ ስታቀራርብ ነበር የደረስኩት። እንድቀመጥ ጋበዘችኝ። ተቀመጥኩ። ምነው ማንበብ ጀመርክ እንዴ? ቆየህ እኮ። አረ በማየት ፈዝዤ ነው። ለመሆኑ አንቺ ነሽ ወይስ ቤተሰቦችሽ ናቸው መጽሐፍቶቹን የሰበሰቧቸው? 90%ቱን እኔ ነኝ። ከስዊድን ደብሮኝ ስመጣ 1200 መጽሐፎችን ይዤ ነበር የመጣሁት። ሌሎቹን ከዚሁ ነው የሰበሰብኳቸው። አንቺም ስዊድን ነበርሽ እንዴ? ለአንድ ዓመት ያህል አዎ። በ16 ዓመቴ ከእናቴ ጋር ሄጄ ነበር፣ ግን አልተመቸኝም። ተመልሼ መጣሁ። እናትሽ አልተቃወመችሽም? ለመቃወም ሞክራ ነበር። በኋላ ግን በጣም ስላስቸገርኳት የራስሽ ጉዳይ ብላ እንድመለስ ፈቀደችልኝ። ደግሞ እናቴ ያን ያህል ለነገሮች ጣጣ ያላት ሰው አይደለችም። በዛ ላይ እዚህ አያቴ ነበረች። ከሞተች ገና 6 ወሯ ነው። ከዛም በኋላ በራሴ መንገድ መኖር ጀመርኩ። በነገራችን ላይ እናቴ ሚሊዮነር ደች አግብታ ነው የሄደችው። ጭምልቅልቅ ያለ ህይወት ነው እየኖረች ያለችው። ለእኔም በየወሩ $3000 ትልክልኛለች።
$3000? 3000 ዶላርን ወደኛ ቀይሬ ያሰላሁት። እንግዲህ ይሄ ታሪክ በነበረበት ወቅት አካባቢ ምንዛሬው ወደ 15 አካባቢ ነበርና አጠቃላይ ወደ 45,000 ብር አካባቢ ሆነ። ጉሮሮዬ ምራቅ ማመንጨት አቃተው መሰለኝ ደረኩ። ከንፈሬም ቆረፈደብኝ። አንድ ጥያቄ ልጠይቅሽ። እዚህ ቤት እግር ከረገጠ ጀምሮ እኮ እኔን ጥያቄ መጠየቅ አላቆምኩም። የመጽሐፍ መደብርሽን ለምንድን ነው የከፈትሽው? መቼስ ለንግድ ወይም የገንዘብ ትርፍ ለማግኘት እንዳልሆነ አሁን በጣም ገብቶኛል።
ትክክል ነህ። መጽሐፍ መደብሬን የምጠቀምበት ከምፈልጋቸው ሰዎች ጋር ለመገናኘት እንደ ድልድይነት ስለሚጠቅመኝ ነው። እኔ እዛ ቦታ ሆኜ የማገኛቸውን ሰዎች ቀዳማዊት እመቤት ሆኜ እንኳ ቤተ መንግስት ብገባ አላገኛቸውም። መጽሐፍ የሚያሳድዱ ሰዎች ምን አይነት ሰዎች እንደሆኑ መቼስ መገመት አያቅትም። የታሪክ ተመራማሪዎች፣ ሳይንቲስቶች፣ ጉምቱ ደራሲዎች፣ ገጣሚዎች፣ ሰዓሊዎች፣ ምኑን ልንገርህ። እነዚህ ሁሉ የሀገሪቱ ትልልቅ እንቁ ሰዎች እኔ ያለሁበት ድረስ ለዛውም ፈልገው መጥተው ያገኙኛል። እኔ የሚፈልጉትን መጽሐፍቶች አቀርብላቸዋለሁ። ከእነሱ ጋር ለ10 ደቂቃ ማውራት አንድ መጽሐፍ የማንበብ ያህል ነው። ከእነሱ ተዋውቆ እጃቸው መጨበጥ ራሱ የሆነ የሚመስጥ የመንፈስ ሙላት ያጎናጽፋል። በነገራችን ላይ ኢትዮጵያ የእውቀት እጥረት የለባትም። የታጨቀ እውቀትና ጥበብ የታጨቀባቸው ሰዎች በየዘርፉ አሏት። እርግጥ እንደነዚህ አይነት ሰዎች በቁጥር ብዙ አይደሉም። ችግራችን ታዲያ ምን እንደሆነ ታውቃለህ? እነዚህ ጥቂት ናቸው ያልኩ ሰዎች የያዙትን እውነተኛውን አገር ቀያሪና ትውልድ የሚያበለጽግ እውቀት ወደ ተግባር ለመቀየርና ወደ ቀጣዩ ትውልድም ለማሰራጨት የሚደረግ ጥረት ለዜሮ የቀረበ መሆኑ ነው። እነዚህ ሰዎች መንገዱ ሁሉ በሐሳይ መሲ ምሁረኞች ተዘግቶባቸው ተገለውና ተገፍተው በየስርቻው የራሳቸውን ተራ ኑሮ በመኖር ላይ ይገኛሉ። ያ ነው የውድቀታችን መሰረቱ። ያ ይመስለኛል ትንሳኤያችን በጣም ርቆ እንዲሰቀልብን ያደረገው። እነዚህን ያያቸውን መጽሐፍቶች ሰብስቤ የከመርኩት ለጉራ እንዳይመስልህ። እዛ መደብሬ ውስጥ ቁጭ ብዬ የሚፈልጋቸውን ትክክለኛ ሰው ሲመጣ ከዚያ ወስጄ እንደ ሁኔታው ወይ በተውሶ ወይ በሽያጭ ወይ በስጦታ እንደ ሁኔታው ብቻ ሰጠዋለሁ። እራት ስንበላ ብዙ ነገር ስናወራ ሳይታወቀን ለካ ሰዓቱ ሄዶ ከምሽቱ 4 ሰዓት ገደማ ሆኖ ነበር። እደር አለችኝ። ሳላቅማማ ተስማማሁ። በደስታ ወደ መኝታ ክፍሏ ይዛኝ ሄደች። ገባን። ቅድም እንደገባው በጉብኝት ወቅት ጠግቤ ወዳላየሁት ውብ ክፍል ገባው። ቁጭ በል አለችኝ። በተገተርኩበት ዙሪያ ገቤን እየተሽከረከርኩ
ስፈዝ አይታኝ ተቀመጥ አለችኝ። አልጋ ላይ ቁጭ አልኩ። ወደ ቁም ሳጥኑ ሄደችና ከፈተችው። ፈለግ ፈለግ አደረገችና ለብሼ የምተኛው ፒጃማ ወረወረችልኝ። ቀለብኩና ከጎን ያስቀመጥኩት። እሷ የለበሰችውን ልብስ ማውለቅ ጀመረች። በፓንት ቀረች። ጎመዦ በቃ ዛሬ ይህን ገላ ስዳብሰውና ስልሰው እንደማደርስ ሳስብ ደሜ በመላ ሰውነት የተራወጠብኝ። ቸኮልኩ። ፈልግ ፈልግ አደረገችና ለራሷም ሳሳ ያለ ፒጃማ አውጥታ ለበሰች። ለእኔ ግን ባትለብስ ምርጫዬ ነበር። ግን ይሁን ትልበስ። ከ10 ደቂቃ በኋላ እንኳን አሁን የለበሰችው ፒጃማ ይቅርና ቅድም ቀን ያለችበትን ልብሷን ስታውልቅ ያስቀረችውን ፓንት አስወልቃት የለ። በወቅቱ ወሲብ ሳልፈጽም 6 ወር አልፎኝ ስለነበር እንዴት እንደተንሰፈሰፍኩ ልነግራችሁ አልችልም። ደቂቃዎቹ አመታት ነው የሆኑብኝ። እንደምንም ጨረሰችና ወደ እኔ መጣች። ቀረበች፣ ጎንበስ አለች፣ ግንባሬን ሳመች። ከዛም ደህና እደር እንደ ቤት ይሰማ ብላኝ መልሴን ሳትጠብቅ ጥላኝ ወጥታ ሄደች። አቤት እንደተሸማቀቅኩ! የተወጠረ ባሉን ሲተነፍስ አይታችሁ ታውቃላችሁ? መላ አካላቴ ነው ወደ ውስጥ የተሰበሰበው። ከዛ እንቅልፍ ሊወስደኝ አልቻለም። የሰጠችኝ ፒጃማ ሳልለብስ ብርድ ልብሱንም ገልጬ ከውስጥ ሳልገባ ከላይ ተንጋልዬ እስከ ውድቅት ሌሊት አሰብኩ አሰብኩና ወሰንኩ። እኔና ምዕራባዊት ፍቅረኛሞች መሆን አንችልም። ለምን አትሉኝ? ይፈራዋ አጣታለሁ ብዬ ሰጋው። በእኔ ፍቅረኛ አያያዝ አንድ ወርም አትቆይልኝም። ስለዚህ እሷን በጓደኝነት ነው መቅረብ ያለብን። የዛን ጊዜ ነው ግንኙነታችን ዘላቂ እንደሚሆን እርግጠኛ መሆን የምችለው። ይህን ውሳኔን ያለምንም ማቅማማት ጠዋት እንደተነሳው ነገርኳት። የውስጧን አላውቅም፣ በላይ ገጽታዋ ላይ ግን በጣም ደስተኛ ሆነች መሰለኝ። እፎይታ የተሰማው ሰው ስሜት በፊቷ ተነበበባት። ተስማማን። አሁን ሳስበው በዛን ወቅት በዛ ድቅድቅ ሌሊት የወሰንኩት ውሳኔ እንደ ከዚህ ቀደሙ የጅል ውሳኔ አልነበረም። ምክንያቱም ከዛን ጊዜ ጀምሮ እስከ ዛሬ ምዕራባዊት ከህይወቴም ከስኬቴም ርቃ አታውቅም። ምርጥ እህቴና ተወዳጅ ጓደኛ ሆናለች። እጣ ፈንታዬንም ከመሰረቱ ቀይረዋለች። የጓደኝነቷ እጅ በህይወቴ ውስጥ እጅግ ጥልቅ ሩቅ ሆኖ እስካሁን እንደዘለቀ ነው። ምዕራብዬ በጣም ወድሻለሁ። ከምዕራባዊት ቀጥሎ ከሁለተኛዋ በፊት ከውሳኔ ጋር እየታገልኩ ነው። ምዕራባዊትን ፍቅረኛዬ ሳይሆን ጓደኛ ሁኚ ብዬ ከወሰንኩ ሳምንት አለፈኝ። ሳምንቱ ሙሉ ልቤና አይምሮዬ ከፍተኛ ጦርነት ውስጥ ገብተው ሲፋጩ ነው የከረሙት። በዚህ አያያዜ ሁለት ምርጫ ብቻ ነው ያለኝ። አንድም አይ በቃ ስቀባዥር ነው፣ ጓደኛ ሳይሆን ፍቅረኛ የሆነሽ እንድትቀጥይ ነው የምፈልገው ብዬ ይቅርታ ጠይቄ ካቆምኩበት መቀጠልና የሚመጣውን ሁሉ እንዳመጣጡ መቀበል፣ አሊያም እሷን የምታስረሳኝ ሌላ ፍቅረኛ መያዝ። የሚገርማችሁ ነገር ለጊዜው ደግሞ በጣም ያስቸገረኝ እንትኔ ነው። በቃ ፍጹም ሊታገስልኝ አልቻለም። በቀደም ምዕራባዊት ፊት ለፊት እርቃኗን ቆማ ፒጃማዋን ስትቀይር የተቀሰረ እስከ ዛሬ ሊተኛልኝ አልቻለም። ፍጹም በተቃርኖ ቆሞ እያሰቃየኝ ነው። ማ መሰላችሁ? ማን እንድላችሁ ፈለጋችሁ እናንተ ደግሞ? ምን አይነት ጉድ ነው መሰላችሁ? ሀገር አማን ነው ብዬ በእንቅልፍ ዓለም ከተዋጥኩበት በኋላ በኩለ ሌሊት ላይ ለመንገድ መብራት ማቆሚያ እንደተተከለ የእንጨት ምሰሶ ቀጥ ይላል። ቀጥ ማለቱ ብቻ አይደለም እኮ የሚያበሳጨኝ፣ ቀጥ በማለቱ ውስጥ ጥዝጣዜ ነገር አለው። የመነዝነዝ አይነትና ለመግለጽ የሚያስቸግር ግራ አጋቢ ህመም፣ ከእንቅልፍ እስከ ማባነን ድረስ የሚደርስ ኃይል ያለው ህመም ነው። እንጠራራና ከእንቅልፌ ጋር እየታገልኩ አይኔን እያሻሸው በዳበሳ ወደ ሽንት ቤት ሄዳለሁ። ምናልባት ሽንቴን ወጥሮኝ እንደሆነ ብዬ ሽንቴን ልሸና ግን ብጨምቀው ባልበው ጠብ አይለኝም። በንጭንጭ ወደ አልጋ ይመለስና እየተገላበጥኩ እንቅልፍ እስኪያሸንፈኝ እሰቃያለሁ። ከሰዓታት መገላበጥ በኋላ እንደምንም እንቅልፍ ያሸንፈኛል። ሊነጋጋ ሲል መልሶ ይቀሰቅሰኛል። ይሄ ነገር ለሳምንት እየተደጋገመ ሲያስቸግረኝና ህልሜ ሁሉ ከምዕራባዊት ጋር ሲዳሩ ማደር ሲሆንብኝ ዛሬ ወሰንኩ። ይሄም በእኔ ምክር ሳይሆን በተፈጥሮ ሕግ የሚመራውን ቅንዝሬን የሆነ ዘዴ ፈጥሬ ማቀዝቀዝ አለብኝ። ስለዚህ ግዢ ልወጣ ወሰንኩ። ሰፈሩን ባልነግራችሁም ለግዢ ምቹ ነው ሲባሉ ከሰሟቸው የከተማዋ ጉድ ሰፈሮች መካከል ወደ አንዱ ነው የሄድኩት። ቺቺኒያ አይተንሃል አላችሁኝ? ስም አጥፊ ሁሉ ምናልባት እኔ ለመሰለ ሰው አይታችሁ ይሆናል እንጂ እኔ ወደዛ ሰፈር ዝር አላልኩም። ደግሞስ እናንተ ራሳችሁ እዛ ሰፈር ምን ስትሰሩ ነበር? ለማንኛውም ያልኳችሁ ቦታ ሄድኩ። ቀድሜ አልጋ ተከራየው። ከዛ ወደ ቡና ቤቶች ወይም ወደ ጭፈራ ቤቶቹ አልነበረም ጎራ ያልኩት። ከምሽቱ 4 ሰዓት አካባቢ ወደ ጎዳናው ነው የወጣሁት። ከቤት ውስጥ ግዢ የውጭውን ለምን እንደመረጥኩ አልገባኝም። ብቻ ስሜቴ ወደዛ ነው የገፋኝ። ዞሬ ለመምረጥ መርጬ ለማነጋገርና ለመስማማት ተስማምቶም ይዞ ለመሄድ አንድ ሰዓት ገደማ ፈጀብኝ። ልጅቷ የተከራየሁት ቤርጎ ገብታ አልጋው ጠርዝ ላይ እንደተቀመጠች ፊቷን ለማንበብ ሞከርኩ። ፊቷ ሜካፕ የነካካው ቢሆንም በስርዓቱ አልተዳረሰም። የሆነ መዝረክረክ ይታይባታል። ከቀይ ዳማ መልክ ወደ ግራጫ የተቀየረ የፊት ቀለም ይታየኛል። የአይኖቿ ቅንድቦች ቀና ማለት ደክሟቸው መሰለኝ ተደፍተዋል። ጉንጮቿ ወደ ውስጥ ስር ጉድ ብለው በረሃ ላይ ውሃ እንዲወጣባቸው የተቆፈሩ ጉድጓዶች መስለዋል። ከንፈሮቿ ቁርፍድፍድ ብለው የመሰነጣጠቅ ምልክት ይታይባቸዋል። ግን በተቀባችው ቀይ ሊፕስቲክ ልትሸፍነው ሞክራለች። ውጪ ከመብራቱ ፖል አቅራቢያ ከሚገኝ ግንብ አጥር ጋር ተጣብቃ ግማሽ ብርሃንና ግማሽ ጨለማ ከቧት ሳናግራት የሁሉ አሁን የዘረዘርኩላችሁ የመልኳ ሁኔታ አልተገለጸልኝም ነበር። አቋሟንና የፊቷን ቅርጽ በከፊል ነበር የገመገምኩት። ገምግሜም አስፓልቱ ላይ ከተኮለኮሉት መካከል እሷን የመረጥኩት መርጬም ያናገርኳት አነጋግሬም የተስማማሁት ተስማምተንም ወደ ተከራየሁት ቤርጎ ይዣት የገባሁት። አሁን ከገባችና በመጠኑ ፈንጠር ብላ አልጋው ጠርዝ ላይ ተቀምጣ ሳስተውላት ግን ከላይ እንደዘረዘርኩላችሁ የተለየች ሆና ነው ያገኘኋት። ገና ያልበሰለች የ16 ዓመት አካባቢ ጨቅላ ወጣት ነች። ቢሆንም ውስጧ የ80 ዓመት የጎበጠችና የጨረጨሰች አሮጊት በእሷነቷ ውስጥ ተደብቃ ትታያለች። ወጣትነቷ በፍጥነት ወደ መጠውለግ ሲንደረደር ይታያል። ተጫዋች እንጂ ምነው ከኔ ጋር ማደሩ ደስ አላለሽም እንዴ? መደሰትና ለመደሰት እዚህ ጋር ምን አመጣው? አለችኝ። አላስፈላጊ ጥያቄ እንደጠየቀ ሰው በግርምት እያየች። አልገባኝም። እንዴት አይገባም? እኔ ገንዘብህን ነው የምፈልገው። ከፍለኸኛል። ከከፈልከኝ ደግሞ ደስ አለኝም አላለኝም አብሬ ማደር ግዴታዬ ነው አለችኝና ልብሶቿን ማውላለቅ ጀመረች። እኔም ማውላለኩና ተከተልኳት። ተያይዘን አንድ አንሶላና ፍራሽ ከስር አንድ አንሶላና ብርድ ልብስ ከላይ አድርገን ከመካከል ገባን። እዛ ባዶ ቤት ብቻውን በነበረበት ሰዓት ዘራፍ እያለ እረፍት ይነሳኝ የነበረው አጅሬ አሁን እስቲ ጉዱን እናያለን፣ ሜዳውንም ፈረሱንም ያው አመቻችቼለታለሁ ስላሰብኩ ግን ለኔም ሆነ ለአጅሬው እንዳሰብነውና እንደጓጓነው ይሁንልን ያልመሰለኝም። የሆነ ደስ የማይል ስሜት እየተሰማኝ ነው። እሱም አንዴ ቀጥ ከዛ መልሶ እንደ መልፈስፈስ እያለ ፈራ ተባውስ ገብቷል። ወደ እሷ ፊቴን አዞርኩና እጄን ትከሻዋ ላይ ጣል አደረኩ። ስጠጋት ከሰውነቷ የሚረጨው ጠረን ተምዘግዝጎ ወደ አፍንጫዬ ሲገባ ደስ የማይል ስሜት ነው የተሰማኝ። እርግጥ ከለበሰችው ልብስ አልፎ ሰውነቷ ላይ ቀረ የሽቶ ሽታ አለ። ግን ከሽቶ ተደባልቆና ተዋህዶ የሚበተን ሌላ ጠረን አለ። ምንነቱን ልለየው ያልቻልኩት ትንሽ የሚረብሽ ጠረን። እንደዛም ሆኖ በደንብ ተጠጓት። ሰውነቴን ከሰውነቷ አጣበቅኩ። እዳብሳት አሻሻት ጀመርኩ። ቀስ በቀስ ሰውነቴ እየጋለ እየሞቀ ሲመጣ ከሷ ወደ እኔ እየተላለፈ ያለ ምንም አይነት ሙቀት የለም። አሁን በረዶ እንደሆነችና ሰውነቷ ከፍሪጅ እንደወጣ ስጋ እንደደደረ ነው። ማሻሸቴ ቀጥሎ ጡቶቿ ጋር ደረሰ። ጨመቅ ለቀቅ ጨመቅ ለቀቅ ሳደርግ አስደንጋጭ ፈሳሽ ከጡቶቿ ፊን ብሎ ደረቴ ላይ ተረጨ። ደነገጥኩ። በደነገጥኩበት ፍጥነት እሷም ይበልጥ በመበሳጨት ጮኸችብኝ። በእናትህ ዝም ብለህ ማሻሸቱን ጥለህ ማድረግ አትችልም? ምንድነው ከጡትሽ የወጣው? ምን እንዲወጣ ትፈልጋለህ? ነዳጅ ልበልህ? በማሾፍ መለሰችልኝ። እሱማ ወተት ነው፣ ግን እንዴት እንዲሆናል? መጫት ስለሆንኩና ስለማጠባ ነዋ። ግዴለሽና ስሜት አልባ በሆነ ስሜት ማ አንቺ? አዎ የሁለት ወር አራስ ልጅ ቤት ጥዬ ነው የመጣሁት። በድንጋጤ ከመኝታዬ ተስፈንጥሬ በመነሳት ቁጭ አልኩ። አቤት ጭካኔ! የሁለት ወር አራስ እቤት አስተኝቶ ለሽርሙጥና መሰማራት ኃጢአት ብቻ ሳይሆን ወንጀልም ነው። ምን አይነቱ አውሬ ነሽ በእግዚአብሔር! የሹፈት ሳቅሳቀችብኝ። ኃጢአት አልክ? ማን ነው እኔን ወንጀለኛና ኃጢአተኛ ነሽ ብሎ ሊፈርድብኝ የሞራል ብቃት ያለው? ያሳደገኝ ማህበረሰብ፣ የሚያስተዳድረኝ መንግስት፣ ቄሱ፣ ፓስተሩ፣ አንተ ወይስ እግዚአብሔር? ትንፋሽ ወሰደችና ንግግሯን ቀጠለች።
ልጅ ወተት ያስፈልጋታል። እኔም መብላት ባልችልም ቀምሼም ቢሆን ማደር አለብኝ። እናቴም አየር ስባ ብቻ አይደለም የምትኖረው። አንገታችን የምናስገባበትና ጎናችን የምናሳርፍበት ደሳሳ ጎጆም ከመንግስት በሽሮታ የተሰጠኝ ሳይሆን በ500 ብር የተከራየሁት ነው። ነው ወይስ አራስ ልጄን ድህነትና በሽታ ተረባርበው ያደቀቋት እናቴን ይዤ ጎዳና በመውጣት መንገድ ጠርዝ ጨርቅ አንጥፌ ልለምን? ለተቀማጭ ሰማይ ቅርቡ ነው አሉ። ዳሩ ወንድ አይደለህ ማስታቀፍ እንጂ መታቀፍ ምን እንደሆነ ጣጣውንና ማቱን የት ታውቃለህ?
በንግግሯ ደነዘዝኩ። ጭንቅላቴን ራስ ምታት ሲወቅረኝ ይታወቀኛል። ይቅርታ ስሜታዊ ሆኜ ነው። አሁን ልጅሽ ማን ነው የሚጠብቅልሽ?
እናቴ።
አይቸገሩም?
ታስቸግራለች፣ ግን ብዙ ጊዜ አዳር አልሰራም። ሁለትም ሆነ ሶስት ሰዎች አግኝቼ short ከሰራው በኋላ ያገኘሁትን ብር ይዤ 6ም 7ም ሰዓት ወደ ቤቴ ገባ ነበር። ዛሬ ግን እንደዛ ስላልቀናኝ ነገ ደግሞ የግድ የቤት ኪራይ መክፈል ስላለብኝና ለዛ የሚሆን በቂ ብር እጄ ላይ ስለሌለ ነው አዳር ለመስራት የወሰንኩት።
ሞባይሌን አወጣውና ሰዓቴን አየው። 5:25 ይላል። ኪሶቼን በረበርኩና ጠዋት ለታክሲ ይሆነኛል ብዬ 10 ብር ብቻ አስቀረውና ሌላውን በጠቅላላ መዳፏ ላይ አስጨበጥኳት። ከተስማማንበት ሂሳብ ቢያንስ በእጥፍ ይበልጣል። በቃ ለልጅሽ ሂጂላት።
ለምን?
በቃ ሂጂላት።
ቢያንስ አንዴ ተጠቀምና ልሂድ።
አይ አልችልም፣ ስሜቴ ደፈራርሷል። ለመጀመሪያ ጊዜ ፈገግ አለች። ለሽርፍራፊ ሰከንድም ቢሆን ውስጧ ያለችው አሮጊት ስትከሳና ከውጭ የሚታይ ወጣትነቷ ሲፈካ ታዘብኩ።
በጣም ነው የማመሰግነው። በእውነት ከጭንቀትና ከስጋት ነው የገላገልከኝ። በድኔ ብቻ ነው እዚህ ያለው። ስጋዬም ነፍሴም ልጄ ጋር ነበር።
እየመረቀችኝ ልብሶቿን ለበሰች። ሞባይሌን ተቀብላ ቁጥሯን መዘገበችና መለሰችልኝ።
ቁጥሬ ነው ብትደውልልኝ ደስ ይለኛል።
እሺ እደውልልሻለሁ። ለማንኛውም አንቺ በርቺ።
ወዳጄ በረታለሁ
አለችና ንግግሯን ቀጠለች።
በጣም ይገርማል
አለችኝ። ምኑ?
ወንዶች ስትባሉ እንደየመልካችሁ ባህሪያችሁን ብዛቱ። ስንት አውሬና ማሰብ የተሳነው የአእምሮ ድኩማን አለ መሰለህ። እነሱን አስበህ በአዳም ልጆች ተስፋ ልትቆርጥ ስትል ደግሞ እንዳንተ አይነት በግ ያጋጥምሃል።
በግ አልኳት ደንግጬም ተገረሜ።
ይቅርታ በግ ስልም ሞኝ ለማለት ፈልጌ አይደለም፣ የዋህና መልካም ሰው ለማለት ነው። ለማንኛውም ብትደውልልኝ ደስ ይለኛል። ቆንጆና የምታምር ልጄንም አሳይሃለሁ።
እሺ አይልሻለሁ።
እሺ ቻው
ብላኝ በራፉን ከፍታ በመውጣት መልሳ ዘጋችልኝና ሄደች። እርምጃዋ ቀስ እያለ እየደበዘዘ እየደበዘዘ ለጆሮ እየሳሳ በስተመጨረሻ ጭልም ብሎ ሲጠፋ ተሰማኝ። ግን ነገ ወይ በማግስቱ እደውልላት ይሆን? በወቅቱ በውስጤ የተጫረ ጥርጣሬ የወለደው ጥያቄ ነበር። ልደውልላትማ ይገባል። ስለዚህች ልጅ ታሪክ ጠለቅ ብዬ ባውቅ ደስ ይለኛል። እንደዛ አይነት ጉጉት በውስጤ ተጸንሷል። ወይኔ ምዕራባዊት፣ እንዲህ አይነት ጣጣ ውስጥ የጨመርሽኝ አንቺ ነሽ። በቃ ወደ እሷም ማልመለስ ከሆነ ሌላ ፍቅረኛ መያዝ እንዳለብኝ ወሰንኩ። ግን ፍቅረኛ መያዝ በእቅድና በውሳኔ ይሆናል እንዴ? እግዜር ይሁነኝ እንግዲህ። ቀጣዩዋ ማክዳ ትባላለች። ከብዙ ጥበቃና ሙከራ በኋላ ባላሰብኩት ገራሚ አጋጣሚ ያገኘኋት ሁለተኛ ፍቅረኛዬ ነች። ማክዳን እንዴት ተዋወቅኳት መሰላችሁ? የጋዜጠኝነት ትምህርት መማር ጀምሬ ነበር። አብሮኝ የሚማር እዛው የተቀራረብኩት ኤርሚያስ የሚባል ልጅ ነበር። ኤርሚያስ በጣም ምስኪን፣ ለስላሳና ተሰባሪ አይነት ልጅ ነው። እናም የአንደኛ ዓመት ትምህርታችን አጠናቀን የሁለተኛውን ዓመት ትምህርት እንደጀመርን ሰሞን ይህ ያልኳችሁ ኤርሚያስ ስብር አለ። ለውጡ ድንገት ነው። ዝምታውና ጸጥታው አስፈሪ ነበር። አሳዘነኝ። ቀርቤ ጠየቅኩት። ኤርሚ ምን ሆነሃል? ባክቶኝ ህይወት ስልችት ብላኛለች። ለምን እንደምኖር ራሱ እየገባኝ አይደለም አለኝ። አንተ ብቻ እኮ አይደለም፣ ሁላችንም ለምን እንደምንኖር ሳይገባ ነው ዝም ብለን እየኖርን ያለነው። አንተ ደግሞ ምን ሆንክ? ኧረ ምንም አልሆንኩ፣ እንዲሁ በተናገርኩ ላይ የራሴንም እምነት ልነግርህ ፈልጌ እንጂ። ገብቶኛል፣ አንተ ለመፈላሰፍ ፈልገህ ነው። እኔ ግን በቃ መሮኝ ነው። እኮ ምን ሆነ ነው የመረረ? በቃ ውስጤ ጠውላልጓል።
በጥቂት ቀን ውስጥ መድረቅ አይቀርም። ይህን ያህል ውስጥ ሊያደርቅ የሚችል ችግር ደግሞ ምን አይነት ነው? የፍቅር እጦት ነው። የሰው ልጅ በምግብ ብቻ ሳይሆን በተስፋና በፍቅርም ጭምር እንደሚኖር አሁን ነው የገባኝ። ከሷ ስለለያይ አይደለም መኖር መተንፈስ ነው ያቃተኝ። ከፍቅረኛ ጋር ተጣልተ ነው? አይዞህ፣ እኔም ስለ ምዕራባዊት ሳስብ እንዳንተው ነው የሚያደርገኝ። ግን እመነኝ ትለምደዋለህ። ምዕራባዊት ደግሞ ማነች? ስለ እሷ ሌላ ቀን እነግርሃለሁ። አሁን ስለ አንተ ቀጥል። ስለ እኔ ምን ልንገርህ? ምን እንደበደልኳት ራሱ ሊገባኝ አልቻለም። ልቤ እስኪጠፋ ነው የማፈቅራት። ያለችውን ነው የማደርግላት። ሰው ግደልልኝ ብትለኝ እንኳን እንደምገልላት ታውቃለች። ድንገት ተነስታ ጠረቀመችኝ። አሁንማ ጭራሽ ስልኬን black list ውስጥ ከተዋለች። በሌላ ስልክ ስደውልላትም ታነሳውና ልክ እኔ መሆኔን ስታውቅ ጆሮ ላይ ጠረቀምብኛለች። ያለማቋረጥ ለ2 ሰዓት ያህል ስለ ፍቅረኛው፣ ስለ እሷ ጸባይ፣ ስለምትወዳቸውና ስለምጠላቸው ነገሮች አወራኝ። እኔም ለ2 ሰዓት ያለ መሰልቸት አደመጥኩት። አሳዘነኝ፣ በጣም አሳዘነኝ። እውነቱን ለመናገር ችግሩ የራሴ ችግር እንደሆነ ያልተሰማኝ ልረዳው ወሰንኩ። ቁጥሯን ስጠኝ እስኪ አልኩት። ግራ እንደመጋባት አለና ምን ያደርግልሃል አለኝ። አይ አናግራትና አስታርቃችኋለሁ። እውነት? እውነቴን ነው አደርገዋለሁ። በልበ ሙሉነት ፎከርኩ። ተስፈንጥሮ ተጠመጠመብኝና ጉንጬን ደጋግሞ ሳመኝ። ከሁኔታው አንጻር ወደ ከንፈሬም ከመሄድ እንደማይታቀብ ስለጠረጠርኩ ፈጠን ብዬ ከእቅፉ ሾልኬ ወጣሁ። በእውነት ዜድ ይህንን ካደረክልኝ ምን ልበል፣ ከእጅ ልታመልጥ የምትንፈራገጠው ህይወቴን ነው የምታረጋጋልኝ። በቃ ለመኖር ሁለተኛ እድል እንደሸለምከኝ ነው የምቆጥረው። ግድ የለም አንተ ብቻ ቁጥሯን ስጠኝ አልኩት። ምን እርግጠኛ እንዳደረገኝ ባላውቅም ብቻ እርግጠኛ ሆኜ ነው እንዲህ የምለው። ኧረ እሰጥሃለሁ፣ ያዘው 0912 03 ነገረኝ። መዘገብኩና ከሱ ጋር ተለያየን። ወዲያው ነበር የደወልኩላት። Hello ማክዳ። Hello፣ ሰላም ነሽ? ሰላም ነኝ። ይቅርታ አላወቅኩህም። አታውቂኝም። አንድ ጉዳይ አንቺ ጋር ነበረኝ፣ ላውራሽ ፈልግ ነበር። እሺ፣ እየሰማሁ ነው። አይ በስልክማ አይመችም፣ በአካል ላገኝሽ ፈልጌ ነበር። ያለሽበት ድረስ መምጣት እችላለሁ። ጫት ቤት ቂማ ላይ ነኝ ብላ ያልጠበኩትን መልስ መለሰችልኝ። ግራ ገባኝ። ጫት ቤት ነው ያለችኝ? ጆሮዬ ነው ተጠራጠርኩ። ኤርሚያስ ማለት ከሚታኘክ ከሚጠጣም ሆነ ከሌሎች ከማንኛውም ሱሳሱሶች የጸዳ ልጅ ነው። ታዲያ እንዴት ተደርጎ በዚህ መጠን የሚያፈቅራት ፍቅረኛው ጫት ቤት ልትሆን ትችላለች? ተሳስቼ ሌላ ሰው ጋር ይሆን እንዴ ደወልኩት ብዬ ማክዳ ነሽ አይደል? ኦ አዎ አልኩ እኮ። ተበሳጨችብኝ። እሺ ቦታውን ንገሪኝ እመጣለሁ። 22 መጣና ቤት ታጠፋለህ መሰለህ ብላ የምታጠፍበትን ቅያሶች በገረፍ ገረፍ እና በገደምዳሜው ነግረኝ፣ አሹ ጫት ቤት የሚል አለ፣ እዚያ ስትደርስ ደውለልኝ አለችኝ። ተስማማሁ። ቀጥታ ከነበርኩበት ሜክሲኮ ወደ 22 ለመሄድ ታክሲ ውስጥ ገባሁ። እንደምንም ብዬ የጠቆመችኝን ቦታ አገኘሁት። ደወልኩላት። በመስኮት የጫት መሸጫ ካለበት አሹ ጫት ቤት ጎን ያለ የአንድ ትልቅ ዘመናዊ ቤት አጥር በራፍ ተከፈተ። ምን አይነት ልጅ በራፉ እንደከፈተች ልንገራችሁ። ከመልኳ ልጀምር ወይስ ካለባበሷ? የለበሰችው እጅጌ አልባ ጥቁር ፓካውት፣ ነጭ በጣም አጭር ከወደ ጫፉ ዙሪያውን የተተለተለ ቁምጣ፣ ከዛ slipper ተጫምታለች። ቀይ ነች። ከኢትዮጵያችን አንጻር እጅግ የሚባል ቀይነት ተላብሳለች። ጸጉሯ ምንም ጸጉር የላትም። ምልጥ ያለች መላጣ ነች። ጎረድ ያለ አፍንጫ፣ ከንፈሯ ከላይኛው በመጠኑም ቢሆን የታችኛው ወፈር ያለ፣ አይኖቿ አንድ ቦታ አድበው ትኩረት የማያደርጉ ተቆለጭላጭ ነገሮች ናቸው። ተጠጓትና ማክዳ አልኳት። አዎ ነኝ ብላ እጇን ለሰላም ተዘረጋችልኝ። ጨበጥኳት። እስከዛሬ ከጨበጥኳቸው እጆች መካከል በጣም ለስላሳ እሷ ይመስለኛል። ዘሪሁን እባላለሁ። እሺ ዘሪሁን ግባ አለችኝ። ተከተልኳት። ወደ አምስት የሚሆኑ እጅግ ዘመናዊ የሚባሉ ሰርቪስ ቤቶች በመደዳ ተዘርግተው ይታያሉ። አንድ ውስጥ ይዛኝ ገባች። ቤቷ ውስጥ ሁለት ፍራሾች ተነጥፎ በሚያምር አልጋ ልብስ ተሸፍነው ከ10 በላይ ትራሶች ተደርድረውባቸዋል።
ከሁለት ሰዎች አንደኛው ፍራሽ ላይ ጎን ለጎን ቁጭ ብሏል። ፊት ለፊታቸው ስስ ነጭ ፌስታል በሆዱ አንዳች ነገር ይዞ ቁጭ ብሏል። ከጎኑ የተከፈተ ሮዝማን ሲጋራ አለ። የፍራሹን ጠርዝ ተደግፎ መሬት ላይ ባለ ሰርቪስ ላይ ሁለት የኮካ፣ አንድ የስፕራይት እና አንድ ባለ 2 ሊትር እሽጓ ይገኛል። እስኪፍም የተቀጣጠሉ ከሰሎች የያዘ ማንደጃም በ1 ሜትር ርቀት ይታየኛል። ተዋወቃቸው፣ ጓደኞቼ ናቸው። የምሽት ክበብ guard የሚመስለው ወጠምሻ ወጣት ጆን ይባላሉ አለኝ በአስገምጋሚ ድምፁ። አህ ትዕግስት ትዕግስት እባላለሁ አለችኝ ወጠምሻው ስር የተወሸቀችውና ከማክዳ በላይ ቀጫጫ የሆነች ወጣት። ባዶ የሆኑ ፍራሽ ላይ ልቀመጥ ስል አንዴ friend፣ መገንጠልማ አይፈቀድም፣ ተቀላቀይን እንጂ አለኝ ጆኒ። ብዙም ሳልግደረደር በሐሳቡ ተስማምቼ ወደ እነሱ ፍራሽ በመሄድ ጥግ ላይ ተቀመጥኩ። ማክዳም በእኔና በሱ መሃል ያለው ክፍት ቦታ ላይ መጥታ ከጎኔ ተቀመጠች። ከተመቻቸች በኋላ ከጫቱ ፌስታል ሁለት ዘለላ እንጨቶች መዠጣ ወደ እኔ ዘረጋችልኝ። አይ አመሰግናለሁ፣ አልቅምም። ኧረ ጀለስ አዶክኪና አለኝ ጆኒ ተብዬው። አይ ግድ የለም፣ ቅሜ ስለማላውቅ እኮ ነው። ማክዳ መናገር ጀመረች። በቃ ማትቅም ከሆነ ምን ታደርጋለህ ታዲያ? ነገ ጠዋት 4 ሰዓት አካባቢ ደውልልኝና ጉዳይን ትነግረኛለህ ብላ ኩም አደረገች። ኧረ አስቸኳይ ነው፣ ከሜክሲኮ ድረስ እኮ የመጣሁት። አቦ እሱ አይመለከተኝም እንዴ? እንኳን ከሜክሲኮ ከካናዳማ። ምርጫ ስላልነበረኝ እጇ ላይ ያለውን ጫት ተቀበልኳት። እስከ ነገማ ጓደኛዬ ኤርሚያስ አንድ መፍትሄ ካላገኘ ሰውም አይሆን እና አንድ ሶስት ቅጠሎች ቀንጥሼ አፌ ውስጥ በመክተት ማመንዠክ ጀመርኩ። ወዲያው ግንባሬ ተኮሰታተረ። ሁኔታዬን ስትከታተለኝ የነበረችው ማክዳ ሳቋን ለቀቀችና የራሷን ኮካ አንስታ አቀበለችኝ። ተቀብያት በመጎንጨት ምሬቱን ለማጥፋት ሞከርኩ። ወዲያው ማክዳ አንድ ተላላኪ ልጅ ጠራችና ኮካና ስኳር እንድታመጣልኝ ያዘዘችልኝ። ልጅቷ ወደ የታዘዘችውን አመጣች። ጫትም እንድትጨምር በጆኒ ተነገራት። አመጣች። ከዛ ቀስ እያልኩ በስኳሩ እያዋዛሁ እያኘኩ ስውጥ ማክዳ እየቀነጠሰች ስትሰጠኝ ከቆይታ በኋላ እየጣመኝ መጣ። ግን ችግር ተፈጠረ። ማክዳ እየቆነጠረች የምትሰጠኝ ሊጠቅመኝ አልቻለም። ራሴ በእጅ የገባሁበት። ተላላኪ ቢጤዋ ልጅ የሚያምር ዋንጫ የመሰለ በፊልም ላይ ያየሁት ሺሻ ማጨሻ ዕቃ ይዛ መጣች። የተቀጣጠለውን ከሰል ፍም እየመረጠች በዋንጫው መሰሉ የሺሻ ማጨሻ ዕቃ ጫፍ ላይ በተጠቀለለ የአልሙኒየም ወረቀት ላይ አደረገች። ከዛም ከዋንጫው ጋር የተያዘውን ትቦ ነገር አፏ ላይ ደቀነችና በጥልቀት ማገችውና ወደ ውጭ ስትለቀው ጭሱ እየተትጎለጎለና ቀለበት እየሰራ ቤቱን ሞላው። አንድ ሶስት ጊዜ በተመሳሳይ ሁኔታ ከሳበች በኋላ ለጆኒ ያቀበለችው። ልክ እሷ እንዳደረገችው ወደ ውስጥ እየማገ አጠራቅሞ ወደ ውጭ ለቋል። ዶቅ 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 ይላል። በተመሳሳይ ሁኔታ ሁሉም እየተቀባበሉ አደረጉ። መጨረሻም ደረሰኝ። ለመሞከር ስለጓጓው አልተቃወምኩም። ሞከርኩ። ጭሱን ጥበባዊ በሆነ መልኩ ማንቦልቦል ባይሆንልኝም ሞከርኩት። የሆነ ደስ የሚል ነገር አለው። በመሃል ሽንቴን ለመሽናት ወጥቼ ነበር። ታዲያ አምስቱም ያልኳችሁ ክፍሎች በተመሳሳይ ቃሚዎች ተሞልተው ነበር። ከምሽቱ 12 ሰዓት አካባቢ ጆኒ የተጠቀምንበትን ሂሳብ በአጠቃላይ ዘጋና ትዕግስትን ይዞ ወጣ። አስተናጋጇም ወጣች። እኔና ማክዳ ብቻ ቀረን። በጣም ደስ የሚል ስሜት ውስጥ ገብቻለሁ። በቃ ግራ የሚያጋባ ስሜት። ሰዎቹ ደግሞ ተጠራርገው በመውጣታቸው ደስ ነው ያለኝ። አሁን ወደ መጣሁበት ጉዳይ መግባት እችላለሁ። ጀመርኩ። ማክዳ ከኤርሚያስ ጋር ምን አጣላችሁ? ድንገት ያልተዘጋጀችበትን ጥያቄ ጠየቅኳት። ለደቂቃዎች ያለምንም ቃላት አፍጥጣ ስትመለከተኝ ቆየችና ለነገሩ ጉዳይ አለኝ ስትለኝ ከሱ ጋር የተያዘ እንደሆነ ጠርጥሬ ነበር። ብታየው በጣም የሚያሳዝን ሁኔታ ላይ ነው ያለው። አላስጨረሰችም። ይቅርታ ዘሪሁን፣ አሁን በዚህ ምርቅንቅን ባልኩበት ሰዓት እንደዛ አይነት የጭቅጭቅ ወሬ በማውራት ሙዴን መከነት አልፈልግም። ከፈለክና መቆየት የምትችል ከሆነ ጨብሲ ላይ ማውራት ትችላለህ። ጨብሲ ስትይ ጨብሲ ማታውቅም? የቤት ልጅ ነው ማለት ነው። ጨብሲ ከምርቃና በኋላ ምርቃናን ለመስበር ወይም ለማጥፋት የምትጠጣው የአልኮል መጠጥ ነው። በቃ ገባኝ። ግን መጀመሪያውስ ምርቃናውን ተፈልጎ አይደለም እንዴ የሚቃመው?
አዎ ልክ ነህ። ታዲያ ከመረቀንም በኋላ እሱን ለማጥፋት ሌላ ወጪ አውጥተን ሌላ መጠጥ የሚጠጣብን ምክንያት? በገባኝ መጠን ላስረዳ። አየህ፣ ብዙዎቻችን የምንቅመው በቀጥታ ምርቃናውን ፈልገን አይመስለኝም። በህይወት ግራ ስንጋባ፣ ጭንቀትና ተስፋ መቁረጥ ውስጥ ስንገባ ነው። ምርቃናው ደግሞ ከድብርታችን ያወጣና ህልም ውስጥ ይከተናል። በከፍተኛ ሁኔታ እንድናስብ ያደርገናል። ብዙዎቻችን ደግሞ ከሀሳብ መሸሽ እንጂ ወደ ሀሳብ መጥለቁን አንፈልገውም። ስለዚህ ወደ ጨብሲው እንሮጣለን። ጨብሲው ከምርቃና ዓለም ወደ ስካር ዓለም ያሸጋግረናል። ስካሩ ደግሞ ወደ እንቅልፍ ዓለም። እንዲህ እያልን ቀናችንን እንገፋለን። እርግጥ ሁሉም እንደዛ ያደርጋል እያልኩ አይደለም። ከቃሙ የማይጠጡ ከጠጡ ደግሞ የማይቅሙ ብዙ ሰዎች አውቃለሁ። እነሱ በትክክል ለምርቃና ብለው ነው የሚቅሙት። ትኩረታቸውን ለመሰብሰብ፣ ለረጅም ሰዓት ለመስራት፣ ከቀን ጀምሮ ሌሊቱን ሲያነቡ፣ ሲጽፉ፣ ሲስሉ ለማንጋት ይጠቀሙበታል። እንግዲህ በዚህ ዓለም ምንም ነገር ፍጹም ጠቃሚም ፍጹም ጎጂም ነገር የለም። ጠቃሚም ጎጂም የሚያደርገው አጠቃቀማችን ነው። መድኃኒትም አብዝተህ ከወሰድከው መርዝ ሆኖ ይገላል። መርዝን ደግሞ በመጠኑ ሰውነትን በጥቂቱ በጥቂቱ እያለማመድክ ከወሰድከው ከበሽታ ይፈውሳል። ገባ? በጣም እንጂ በጣም ነው የገባኝ። ጥሩ። በነገራችን ላይ እንዳየሁ ነው ቀልቤ ወደደ። ደስ የምትል ልጅ ነህ ብላ የምርቃናው ሙቀት የፈጠረብኝን ላብ ሳያንሰኝ ይባስ ብላ ሌላ ሙቀት ጨመረችብኝ። አንቺም ምርጥ ልጅ ነሽ። በዛ ላይ እንዲህ ደስ የሚል ነገር ከዚህ በፊት ሞክሬ አላውቅም። በጣም ደስ ብሎኛል አልኳት። ደስ ስላለ ደስ ብሎኛል። እንዲህ እንዲህ እያወራን እዛው እግራችን አጣጥፈን በተቀመጥንበት ከምሽቱ 2 ሰዓት ሆነ። እነ ጆኒ ደወሉ። ተያይዘን ወደ ደወሉበት ሄድን። እዚያ ሁለት አካባቢ የሚገኝ አንድ ክትፎ ቤት ነው የገባነው። ለአራት ሁለት ክትፎ አዘዙ። ከገንዘብ እጥረት መስሎኝ አረ እኔ ነኝ የምጋብዛችሁ አራት ይሁን አልኩኝ። እነ ጆኒ ግን ሳቁብኝ። ግድ የለም እስኪ ያዘዝነው መጀመሪያ እንጨርስና አይተን እንጨምራለን አሉኝ። ተስማማን። እውነትም ክትፎ እንደመጣ ከግማሹ በላይ ተርፎ ተመለሰ። ክርስቶስ እንዳደረገው እንደ አምስቱ አሳ ታሪክ በበረከት ተትረፍርፎ አይደለም፣ የሁላችንም appetite በጫቱ ምርቃና ተቆልፎ እንጂ። እነሱ ለካ በተሞክሮ ነው መጠናቸውን አውቀው መብላት የሚችሉትን ያህል ብቻ ያዘዙት። እኔ ታውቄ ሂሳብ ጆኒ ከፈለ። ልክፈል ብልም አልሰማኝም። ዛሬ እንግዳችን ነህ፣ ከአንተ የሚጠበቀው ዘና ማለት ብቻ ነው አለኝ። ጆኒ ስገመገመው ጉራ አለበት እንጂ ጥሩ ልጅ ይመስለኛል። ደግሞ ገንዘቡን እየመዠረጠ ሲበትን የገንዘብ ማተሚያ ፋብሪካ ያለው ነው የሚመስለው። በኋላ ቆይቼ እንደተረዳሁት ጆኒ በከተማዋ በጣም ታዋቂ ደላላ ሆኖ አገኘሁት። ደላላ ስላችሁ እንደ ተራ ሰው እንዳትቆጥሩት። በሚኒስተር ደረጃ ያሉ ትላልቅ የመንግስት ባለስልጣናት በሀገሪቱ አንቱ ከተባሉ ሚሊዮነሮች ጋር የሚያገናኝ የወርቅ ድልድይ ነው። ከዛ በኋላ አብረን በቆየንባቸው ጊዜያቶች ለምድር ለሰማይ የከበዱ ነጋዴዎች እንዴት እንደሚሽቆጠቆጡለት ስመለከት እሱ ራሱ ሚኒስትር እየመሰለኝ መጣና ፈራሁት። ደግሞ ሌላው አንድ ብጣቂ የህዝብ ጉዳይ ይዘው ሊያነጋግሯቸው ቢፈልጉም የወርና የሁለት ወር ቀጠሮ የሚሰጡት ሚኒስትሮች እሱ በልዩ ሚስጥራዊ ቁጥራቸው በሰከንዶች ውስጥ ያገኛቸዋል። ስብሰባ ላይ ቢሆኑ እንኳ ቆይ ጠብቀን አይሉትም። ከጠቅላይ ሚኒስትሩ የተደወለላቸው በማስመሰል ስብሰባውን አቋርጠውም ቢሆን ያናግሩታል። ከአራት በኋላ ምን በመሰለች ኮብራ መኪና ወደ ቦሌ ተሸጋገርን። ጭፈራ ቤት በሕይወቴ ጠጥቼ የማላቃቸው ስማቸውን እንኳ አስተካክዬ መጥራት የማልችላቸው መጠጦች ለውስጣችንም ለኪሳችንም ሳናስብ ስንገለብጥ አመሸን። በዚህ ጊዜ ውስጥ የኤርሚያስ ጉዳይ ጥርግርግ ብሎ ከውስጥ ጠፍቶ ነበር። ጭፈራ ነው፣ ሳቅ፣ ጨዋታ፣ ዳንኪራ። ትዕግስት ጆኒ ላይ እንደምትንጠለጠለው ሁሉ ማክዳም እኔ ላይ መንጠላጠል ጀምራለች። ስካሩ ሙሉ በሙሉ ሳያሸንፈንና እኩለ ሌሊትም ሳያልፍ ነበር ጆኒ ትከሻዬ ላይ አንገቷን ደገፍ ያደረገችው ማክዳን ጠቀሳትና ትዕግስትን እየጎተተ በጓሮ በኩል ወጡ። ማክዳም ከባለጌ ወንበሩ እንዳትወድቅ እየተጠነቀቀች ወረደችና ተነስ እንሂድ ብላኝ ጎተተችኝ። ወዴት? ሽንት ቤት። በተለፋደደ ሁኔታ እየገለፈጠች የመጎተት ያህል እየሳበችኝ እነ ጆኒ በሄዱበት አቅጣጫ ይዛኝ ሄደች። ስንደርስ እውነትም ቀጥታ ሽንት ቤት ነው ይዛኝ የገባችው። የወንዶች ሽንት ቤት ወደሚል አንድ ክፍል ቀድማኝ ለመግባት ስትሞክር ከስካሯ አንጻር የተሳሳተች መሆኗ በብዥታ ስለተገለጸልኝ እንዴ የወንድ ሽንት ቤት እኮ ነው አልኳት። በዚህ ሰዓት ወንድና ሴት ብሎ ልዩነት የለም። የጾታ እኩልነት የእውነት የሚከበርባት ሰዓት ይቺ ነች። ቦታውም ይህ ነው።
ብላኝ ምክሬን ሳትቀበል እየጎተተችኝ ይዛኝ ገባች። ግራ እንደገባኝ ልክ እንደ ፋሲካ በግ ተጎተትኩላት። ይቺ ልጅ ልትደፍረኝ ይሆን እንዴ ስል በውስጤ ማጉረምረሜ ትዝ ይለኛል። ስንገባ ግን እዛች ጠባብ ሽንት ቤት ጆኒና ትዕግስትም ነበሩ። ምን እንደተካሄደ እንደሆነ ለማወቅ በወቅቱ ከነበረኝ የማሰብ አቅም በላይ ሆነብኝ። ግን ወዲያው ምክንያቱን አወቅኩ። ጆኒ አንድ የተቋጠረ ፌስታል ከኪሱ አወጣና ከፈተው። የበቆሎ ዱቄት የሚመስል ነጭ ነገር ነው። ቆነጠረና በምላሱ ቀመሰው። ሴቶቹ ተንሰፈሰፉበት። ለሁለቱም ትንሽ ትንሽ እየቆነጠረ አደላቸው። ለኔም አልነፈገኝም። እውነተኛ የጅልነት ባህሪ በውስጤ እንዳለ ለመጀመሪያ ጊዜ አምኜ የተቀበልኩት የዛን ቀን ድርጊቴን ሳስብ ነው። እንዴት ሰው አድርግ ያሉትን ነገር ሁሉ ለምን ብሎ ሳይጠይቅ ዝም ብሎ ገና ለገና ሰው አድርጎታል ብሎ ለዛውም ከአንድ ቀን በላይ የማያውቃቸውን ሰዎች አርአያ በማድረግ ያን ሁሉ የእብደት ተግባር ያደርጋል? ይህ ከጅልነትም በላይ ንክነት ነው እንጂ። ለማንኛውም ልምድ እንዳለው ጥሩ ኮራሽ ተማሪ እነሱ የሚያደርጉትን አደረኩ። ከዛ ወደ ውስጥ ተመልሰን መጨፈር እንደጀመርን ትዝ ይለኛል። ከዛ በኋላ ጠይቁኝ፣ ትዝታዬ ጨለማ ነው። ከሆነ የሩቅ የቅዠት ዓለም ቀስ በቀስ እየወጣው አይኔን ገለጥኩ። የሆነ ማላውቀው በጣም ዘመናዊ ክፍል ውስጥ ነው ያለሁት። አልጋ ክፍል እንደሆነ ገመትኩ። ቀን ሆኗል። ድንገት ገልበጥ ስል የሆነ ነገር አገደኝ። ቀና አልኩና አንገቴን ሳዞር እርቃኗን ያለች ቀይ ሴት እግሮቿን ወዲያና ወዲህ በርግዳ በደረቷ ለሽ ብላ ተኝታለች። አቤት የደነገጥኩት መደንገጥ! በእርግጌ ከአልጋው ላይ ስወርድ እኔ ራሴ እርቃኔ ነበርኩ። በተሰቀለው ንጉስ የራሴን አካል ማየት ለራሴ ያሳፈረኝ። በትኩረት ሳያት ማክዳ መሆኗን አወቅኩ። ወይ ፈጣሪ! አሁን ምንድን ነው የሚባለው? እቤቱን ስቃኝ ልብሳችን እንዳለ ወለሉ ላይ ተዝረክርኮ ነበር። የእሷ ፓንትና የኔ ፓንት ከላይና ከታች ተደራርቦ አንድ ቦታ ይታየኛል። በቃ ከመደንገጤ ብዛት አዞረኝ። የሆነ ማጥወልወል ነገር ተሰማኝ። አልጋው ጠርዝ ላይ ተቀመጥኩ። የኤርሚያስ ሁኔታ አይምሮዬን በጭንቀት ወጣጠረው። ወደ ኋላ የተንጋለልኩና አልጋው ላይ ተዘርሬ ተኛሁ። ምን እንደቀሰቀሳት ባላውቅም ከ5 ደቂቃ በኋላ ማክዳ ተነሳችና
ወይ ነጋ እንዴ
በማለት እርቃኗን መሆኗን እንኳን ከቁም ነገር ሳትቆጥረው ወደ እኔ ተሳበች።
ዜድ ጣፋጭ ሌት ነበር ያሳለፍነው። ወይ ሴክስ እንዴት አምሮኝ እንደነበር መሰለ። 20 ቀን አልፎኝ ነበር
ብላኝ እርፍ። በዛን ወቅት እኔ ደግሞ 7 ወር አልፎኝ ነበር። በዛ ላይ እሷ የምታደንቅለትን ወሲብ ላድርግ ወይ አላድርግ ምንም ትዝ የሚለኝ ነገር አልነበረም። ግማሽ አካሌን መሬት ግማሽ አካሌን አልጋው ላይ አድርጌ እንደተዘረርኩ ከላይ ላይ ተለጠፈችብኝ። ሰውነቷ ሰውነቴ ላይ ሲጣበቅ የሆነ ቅጽበታዊ መልእክት በአካላቴ ተራወጠ። ነገሮች ሁሉ በሰከንዶች ቀጥ ቀጥ እያሉ እንደሆነ ተሰማኝ። እንዴ አሬ የተዘረጋጋው እጄን ሰብስቤ ያቀፍኳት። ከዚህ በኋላ የነበረውን ድርጊት ዘርዝሬ ልነግራችሁ አልችልም። ብቻ ገምቱት። እስከዛን ቀን ድረስ ለካ ወሲብ ፈጽሜ አላውቅም ስል ተቆጨሁ። በቃ እንደ ጀማሪ ተማሪ ነው ያስተማረችኝ። በፊልም እንኳ አይቼ የማላውቃቸውን የወሲብ አይነቶች አስኮመኮመችኝ። በመጨረሻም ተዝለፍልፌ ራሴን ለመሳት ትንሽ ሲቀረኝ ነው የለቀቀችኝ። እንደምንም ከተዘረርንበት ወለል ተጎትተን ወደ አልጋው ወጣንና ተኛን። ጭልጥ ያለ እንቅልፍ ወሰድን። በነገራችን ላይ ከዛ በፊት ከሌሎች ሴቶች ጋር ፈጽሜ የነበረው ወሲብ በምልሰት ሳስበው የቃቃ አይነት ነው የሆነብኝ። ለመጀመሪያ ጊዜ እንዳደረግኩ አይነት ነው የተሰማኝ። ወንዶች ኧረ እሷ በወሲብ ጎበዝ ነች፣ እሱ ደግሞ አይችልም ሲባል ግራ ይገባኝ ነበር። ለካ እንዲህም የችሎታ ልዩነት አለ። ከዛ ምን እላችኋለሁ የኤርሚያስን አይን ማየት ፈራው። እሱ ደግሞ ከኔ የምስራች ሊሰማ ቋምጦ መሰለኝ በየደቂቃው እየደወለ ለ2 ቀን አሳቀቀኝ። በሶስተኛው ቀን እኔም እንደማክዳ ስልኩን black list ውስጥ ከተትኩት። እሱ እንዳያገኘኝ ትምህርት ቤት መሄድ አቆምኩ። በዛ ላይ ጊዜ አልነበረኝም። በየቀኑ ቂማ፣ በየቀኑ ጭፈራ ቤት፣ ከዛም ሐሺሽ መደበኛ የስራው ነው። የገንዘብ ችግር የለም። እድሜ ለልማታዊ ደላላ ጓደኛችን ጆን ይሁንና ይመዠርጠዋል አይገልጹ። ትዕግስትን እንደ ነፍሱ ነው የሚያፈቅራት። የትዕግስት እስትንፋስ ደግሞ ማክዳ ነች። እኔ ደግሞ በስሱም ቢሆን በማክዳ ፍቅር ያው ከቡድኑ ጋር ተለጥፌ ያለሁ። እኔ የሚሉንታ አልያዘኝ፣ እነሱም ፊት አልነሱኝ። በአንድ ወር ውስጥ ጅዝብ ያልኩ ሱሳም ሆንኩ። የበፊት አካሄዶቼ ሙሉ በሙሉ ቀየርኩ። አመት ከምናምን የለፋሁበት ትምህርትም እንደቀልድ አቋረጥኩ። በነገራችን ላይ እንደውም ምክንያት አገኘው እንጂ በፊትም እየደበረኝ መማር ከጀመርኩ ወራት አልፎኝ ነበር። ወደ ቤት በሳምንት አንድ ቀን ብቻ ነው የምሄደው።
የድሮ ጓደኞቼን ሙሉ በሙሉ ረሳኋቸው። ስልክ ቁጥሬንም ቀይሬ በአዲስ ቁጥር ቀየርኩ። ግን ጆኒ አንዳንድ ስራዎች ያሰራኝ ጀመር። በህልሜ እንኳን አይቼ የማላውቀውን ገንዘብ ማግኘት ጀመርኩ። ሰው ሁሉ ጥሮ ግሮ ሀብታም የሚሆን ይመስለኝ ነበር። ለካ ከቀና እንዲህ በቀላሉ ከልማታዊ ሀብታሞችና ከልማታዊ መንግስት ባለስልጣኖች ለጠፍ በማለት ከልማታዊ ጉድጓድ የሚመነጭ ልማታዊ ገንዘብ በቀላሉ ማግኘት ይቻላል። የማገኘው ብር አጥፍቼ ከምጨርሰው በላይ ስለሆነ እንዲሁ በኪሴ ሞልቶ ሲተርፍ ወደ ባንክ እየወሰድኩ እንዲያስቀምጡልኝ መስጠት ጀመርኩ። ህሊናዬ ግን ጥዝጣዜው ልነግራችሁ አልችልም። ምክንያቱም የምንሰራቸው ስራዎች ሁሉ የማፊያ አይነት ናቸው። በተለይ ከቀረጥ ነፃ እድል ለከበርቴዎች በማስፈቀድ የሚገኝ ብር ብር እንዳይመስላችሁ። ጆኒ ይሄ ነገር እንዴት ነው ስለው፣ ይሄ ጅላቱን ለህሊና ፊት አትስጠው እያለ ይገስጸኛል። እኔም እንዳለ ለማድረግ ሞክራለሁ። ነገሮች በዚህ አይነት ሁኔታ ለ4 ወር ያልቀጠሉ። 4 ወር ትንሽ ይመስላል አይደል? ግን በእድሜ ሙሉ ያላሳለፍኩት ገራሚ፣ አስደሳችና አስደንጋጭ፣ አሳፋሪና አሸማቃቂ ነገሮች ያዩት በእነዚህ 4 ወራት ውስጥ ነው። በመጨረሻ ያልጠበቅኩት አደጋ ተከሰተ። ትዕግስት በዛ ሲባጎ ሰውነቷ ከመጠን በላይ አሽሽ ወስዳ በተኛችበት ቀረች። ያንን አደጋ ተከትሎ ቡድኑ ሁሉ ተፈረካከሰ። ማክዳ በጓደኛዋ ሞት አይምሮዋ እንደመናጋት አለ። ሳምንት ባልሞላ ቀን ውስጥ ቤተሰቦቿ መጀመሪያውንም የሆነ ነገር ሊያደርጉ ዝግጅት ላይ መሰሉኝ አፋፍሰው ከከተማውም ከኔም ሰወሯት። አንዱ ሸንኮራ ጸበል ነው ያለችው ይለኛል፣ ሌላው ጎንደር አያቷ ገዳለች ይላል። ስልኳ አይሰራ፣ በቃ ጀዘብኩ። ከጆኒም ጋር መገናኘት አቆምኩ። ራሴን ሰውሬ ጫቴን እያመነዠኩ መጽሐፍ ውስጥ ራሴን ቀበርኩ። ከዛም እንደሆነ ታውቃላችሁ፣ ከአንድ ወር በኋላ ሌሊት ሰክሬ እየተንገዳገርኩ ወደ ማደሪያዬ ሳመራ ታፈንኩ። ጆኒ ቂም ይዞብኝ ሊበቀለኝ ወይንም የእሱንም ሆነ አብሮት የሚሰሩትን ባለስልጣኖች ሚስጥር ስለማውቅ አንድ ቀን አፌን እንዳልከፍት ሊያስወግደኝ ወደ ጨለማ ስፍራ ወይም የሆነ የባህር ዛፍ ደን ወዳለበት ወደ አንዱ የከተማዋ ጥግ እየወሰደኝ እንደሆነ ገመትኩ። በጣም አዘንኩ። ያዘንኩት ትርጉም የሌለው ኑሮ ኖሬ ትርጉም የሌለው ሞት እየሞትኩ ስለሆነ ነው። ስንት ጀግና ለሕዝብ ነጻነት ሲፋለም፣ ለእኩልነት ሲሞግት ሕይወቱን አጥቷል። በትውልዱ ምናብም ዘላለማዊ ታሪክ ያጽፋል። እኔ ግን ሐሳቤን ሳልጨርስ የሚወስዱኝ የመጨረሻ ቦታ ደረስን መሰለኝ። መኪናዋ ቆመች። የሆነ ግቢ ነገር እየተከፈተ እንደሆነ ይሰማኛል። ከዛ ድፍኑን መኪና ከፈቱት። ውረድ አሉኝ። በፍጹም ትህትና ታዛዥ ሆኜ ወረድኩ። የማውቀው ቤት ነው፣ ግን ፈጥኖ ሊመጣልኝ አልቻለም። ወይኔ የማይታመን ነው። የማን ቤት እንደሆነ ታውቃላችሁ? የምዕራባዊት ቤት። ምን እየተካሄደ ነው? ሊገለጽልኝ አልቻለም። ግን በዛው ድቅት ሌሊት እዛ ቤት በምዕራባዊት ታግቼ ከገባው ከ2 ወር በኋላ ነው ከዛ ቤት የወጣሁት። ጋርድ ቀጥራ እንዳልወጣም እንዳላመልጥም በአይነ ቁራኛ እያስጠበቀችኝ ከጫት ሱስ እስክላቀቅ፣ ከመጠጥ ሱስ እስክላቀቅ፣ ከሐሺሽ ሱስ እስክላቀቅ 2 ወር ፈጀብኝ። በዛ ሁሉ ጊዜ የምዕራባዊት የእህትነት እንክብካቤ አልተለየኝም ነበር። ለማንኛውም ተፈወስኩ። ከዛ አዲስ ስራ፣ አዲስ ንግድ ጀመርኩ። ምክንያቱም ባንክ ደብተሬ ላይ በህልሜ የሚኖረኛል ብዬ አስቤ የማላውቀው ብር ተጠራቅሞልኝ ነበር። ግን ደግሞ ለምዕራባዊት ያለኝ ፍቅር እንደ አዲስ አገርሽቶብኝ ነበር። ወይ ዳይ! አሁን እሺ ምንድን ነው የማደርገው? ወይ ዳይ አበሳይ አለ ሙሉቀን። ውድ ቤተሰቦችና ታዳሚያን ጸጋዬ አብራር ነኝ። ይህ የኔ የዩቲዩብ ቻናል ነው። የተለያዩ የጥበብ ስራዎችን በጋራ ቆይታ የምናደርግበት የመማማሪያ፣ የመዝናኛ ጥሩ ጊዜ የምናሳልፍበት ቻናል ነው። ውድ ቤተሰቦች
ተጨማሪ የጥበብ ስራ ለምትሹና እንዲሁም ደግሞ በዚህ ቻናል ቤተኛ መሆን ለምትፈልጉ subscribe አርጋችሁ ቤተሰብ እንድትሆኑ ጋብዛለሁ። እንዲሁም ደግሞ እንደተለመደው ከጎን ያለችውን የደወል ምልክት ብትጫኑ ሁልጊዜም የምጭናቸው የጥበብ ስራዎች በትኩስነታቸው ወደ እናንተ እንዲደርሱና ጥሩ ቆይታ እንድናደርግባቸው ያግዛል። መልካም ጊዜ ውድ ቤተሰቦች።